የጎንደር ከተማ የኮሪደር ልማት እንቅስቃሴ የአጼ ፋሲል አብያተ መንግስታት ቅርሶችን በመጠገን ጭምር እየተከናወነ ሲሆን፣ ይህንንም የፌዴራልና የክልል የስራ ኃላፊዎች በየጊዜው እየጎበኙ ድጋፍና ክትትላቸውን እያደረጉለት ይገኛሉ። ስራውም በተፋጠነና ደረጃውን በጠበቀ መልኩ እየተከናወነ እንደሚገኝ ተናግረዋል።
በጎንደር ከተማ እየተከናወኑ ያሉ ታላላቅ የልማት ፕሮጀክቶችን እየጎበኘን እንገኛለን። ከጎበኘነው ውስጥ አንዱ የከተማው የኮሪደር ልማት ነው። ሁለተኛው የፋሲል አብያተ መንግስት እንደገና የማደስ ወይም የመጠገን ስራ ልንለው እንችላለን። በእኔ እንኳን እንደገና የመስራት ነው ብለው እውነት ለመናገር ይሄ ወቅት ይሄ ጊዜ የጎንደርን ታላቅነት መልሶ ያመጣ እና ትልቅ ትርጉም ያለው ስራ ነው።
የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር በጉብኝታቸው ይህ የኮሪደር ልማትና የቅርስ ጥገና ስራ ለከተማዋ ገጽታና የቱሪዝም እንቅስቃሴ ፋይዳው የጎላ መሆኑን በመጠቆም በጥራት መከናወኑም የሚያስደስት ነው ብለዋል።
ይሄ ስራ አሁን በተያዘለት ልክ በዚህ መንገድ ከቀጠለ በሚቀጥለው ጊዜ የሚከበረው የጥምቀት በዓል፣ በቀጣይም የሚከበሩት የህዝብ በዓሎች እና በተለይ ደግሞ ወደ ጎንደር የሚመጣው ቱሪስት ይህንን የጎንደር አብያተ መንግስት ለመጎብኘት ነው የሚመጣው። ዓለም አቀፍ ደረጃውን ጠብቆ የዩኔስኮን መመዘኛ ጠብቆ በዚህ ልክ እንዲህ አይነት ባለሙያዎች በዚህ ልክ በመሰራቱ እኔ በጣም ደስ ብሎኛል። የተለየ ስሜት ነው ያደረብኝ።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴንም ይህ የቅርስ ጥገና ስራ ታሪክን ጠብቆ ለማስቀጠልና ትውልዱን በተግባር ለማስተሳሰር ታሳቢ ያደረገ ነው ሲሉ ገልጸዋል።
እያየነው ያለነው ጥገና ዝም ብሎ ተራ የቅርስ ጥገና ተደርጎ መወሰድ አይገባውም። በኢትዮጵያ ሀገረ መንግስት ታሪክ ውስጥ ጎንደር የነበራትን ቦታ፣ የከተሜነት የመንግስትነት ቦታ፣ በተለይ ነገስታቶች እየተቀያየሩ መንግስትን ያስቀጥሉበትን ታሪክ የሚያሳይ ከመሆኑም ባሻገር ከትናንትናችን ውስጥ ለሀገረ መንግስት ግንባታ አስተዋጽኦ ትውልዱን በማስተሳሰርና በመገንባት አሁን ለምናስበው የወል ኖትና ብሔራዊ ትርክት በመገንባት ረገድ የሚኖራቸውን ሚና ነቅሰን መስራት እንደ መንግስትም እንደ ፓርቲም የያዝነው አቅጣጫ በመሆኑ የዚህ ቤተ መንግስት ጥገና የዚህ አካል ነው።
በጎንደር ከተማ እየተከናወነ የሚገኘውን የኮሪደር ልማትና የቅርስ ጥገና ስራ የተለያዩ ክልሎች ምክር ቤት አፈ ጉባኤዎችም ቦታው ድረስ ተገኝተው የተመለከቱት ሲሆን፣ ይህም ልምድ ለመለዋወጥና ታሪክን ለማወቅ እንዳስቻላቸው ተናግረዋል።
ጎንደር ስመጣ የመጀመሪያ ጊዜ ነው። ጎንደርን በዚህ ልክ አላውቅም ነበር። አሁን ካየሁት የፍቅር አገር መሆኗን፣ የቀድሞ ስልጣኔ አገር መሆኗ፣ የኢትዮጵያ ዋና ከተማ ሆና ስትሰራ ብዙ በዚያ ጊዜ ስልጣኔ በነበረበት ጊዜ እንደዚህ አይነት ግንቦችን ገንብተው ቤተ መንግስቶች ሰርተው ህዝቡን በማስተሳሰር የመሩበትን ታሪካዊ ቦታ በማየት እጅግ በጣም ደስ ብሎኛል። የከተማው አስተዳደር እና የጎንደር ማህበረሰብ ሁሉ ይህንን የፍቅር ሀገር የሆነችዋን ለ200 ዓመት በላይ አገልግሎት የሰጠውን የተበላሹትን ነገሮች ሁሉ ጠግነው ለህዝብ ጉብኝት ነፃ ማድረጋቸው፣ በፊት ጎብኚዎች ሲመጡ ነበር። በተለይ ጎንደር ለኢትዮጵያ ቅርስ የሆነች የኢትዮጵያ ማማ የሆነች ሀገር ናት። ይሄ እንዲመለስ የተደረገበት ሁኔታ እኔ እጅግ በጣም ደስ ብሎኛል።
ከሀገር ሀገር ስትሄድ የዛን ሀገር ባህል፣ እሴት፣ ቋንቋ፣ አለባበስ ታያለህ። ክልሉም ደግሞ ያለበትን ሁኔታ ታያለህ። አሁን ጎንደር እንደሚሰማው አይደለም። በጣም ሰላማዊ ሀገር መሆኑን አይቻለሁ ማለት ነው፣ ከተማ መሆኗን። ስለዚህ በአካል ራስህ ተገኝተህ ስትመሰክርና ከውጭ የምሰማው ነገር አንድ አይደለም እና ይሄ ትልቅ እድል ነው። እኔ የአፋርን ሕዝብ ወክዬ ነው እዚህ የተገኘሁት። ከዚህ ከተማ አሁን ብዙ ልምዶችን ወስጃለሁ ማለት ነው።
የኮሪደር ልማትና የቅርስ ጥገና ስራው በአጭር ጊዜ ተጠናቆ ለአገልግሎትና ለእንቅስቃሴ ምቹ ለማድረግ እየተፋጠነ መሆኑም ተመላክቷል።